እንግዲህ ካስተዋወቅናችሁ ቅዱሳን መካናት መካከልም ቦታው ድረስ እየሄዳችሁ ከቦታው በረከትን እንድታገኙ መልእክታችንን ለማስተላለፍ እንወዳለን። የመጨረሻው መርሃ ግብራችን እንግዲህ ዕቅበተ እምነት ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም የምንዳሰስበት ነገረ ማርያም የመጨረሻው ክፍል ላይ እንገኛለን። እስኪ ስለ እመቤታችን ስለ ቅድስት ድንግል ማርያም ከተመሰሉት መካከል አንዱን እናስታውሳችሁ። ይኸውም ገራህተ ሰሉስ ወይም ደግሞ የማክሰኞ እርሻ ተብላ እመቤታችን ቅድስት ድንግል ማርያም ትመሰላለች። ዘፍጥረት ምዕራፍ 1 ከቁጥር 9 እስከ 13 ላይ የተጠቀሰ እርሻ ነው። የመጀመሪያይቱ ምድር ገበሬ ሳይገብራት፣ ዘር ሳይዘራባት፣ ውሃም ሳያስፈልጋት በቃለ እግዚአብሔር ብቻ ፍጥረታት የሚሆነውን ምግብ ለፍጥረታት ሁሉ የሚሆነውን ምግብ አብቅላለች። እመቤታችንም ያለ ወንድ ዘር ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ ለዓለም ሁሉ መድኃኒት የሚሆነውን አምላክ ሰጥታናለችና እመቤታችን ቅድስት ድንግል ማርያም በማክሰኞ እርሻ ትመሰላለች። በምን በምን እንመስልሻለን ብለን እንደጠቀስናት እመቤታችን ቅድስት ድንግል ማርያም ከምትመሰልባቸው ምሳሌዎች መካከል አንዱ የሆነውን የማክሰኞ እርሻ የሚለውን ስለምን ተመሰለች የሚለውን ለማስታወቅ ያህል ይህንን ካልናችሁ እንግዲህ ነገረ ማርያም ስለ እመቤታችን ስለ ቅድስት ድንግል ማርያም ሊቃውንት ምን ይሉናል የሚለውን የመጨረሻ ክፍል ነው የምናቀርብላችሁ። እንግዲህ ዛሬ ነገረ ማርያም ይጠናቀቃል። እስከ ዛሬ ድረስ ይህንን መርሃ ግብርም በበላይነት ያዘጋጀልን የማህበሩን ትምህርት ክፍል እግዚአብሔር ያክብርልን ለማለት እንወዳለን። በመርሃ ግብሮቹ ላይም ታድመው የሊቃውንትን አስተያየት ብለውም አስተምሮን ቤተ ክርስቲያን ምን ትላለች ብለውም ያስተማሩ መምህራኖቻችንንም እግዚአብሔር አምላክ ጸጋ በረከቱን ያድልልን እንላለን። ነገረ ማርያም የመጨረሻ ክፍል እንደሚከተለው ቀርቧል። በጋራ እንከታተል።
ኢትዮጵያዊው ቅዱስ ያሬድ እንዳመሰግነሽ ስምሽን ከፍ ከፍ አድርጎ እንዳነሳሳሽ የብልሃተኛ እጅ ያልሠራት በውስጧም መብራት የሚያበሩባት የወርቅ መቅረዝ አንቺ ነሽ። ራሱ የአብ ብርሃን ያበራባታል እንጂ እንላለን። ከብርሃን የተገኘ ብርሃን ወደ አንቺ መጥቶ አደረ። በአምላክነቱም በዓለም ሁሉ አበራ። ጨለማን ከሰዎች ላይ አራቀ። እኔ የዓለም ብርሃን ነኝ፣ በብርሃኔ መኑ፣ ብርሃን ሳለላችሁ ተመላለሱ ብሎ በሚያድን ቃል አዳነን። እመቤታችን ሆይ የቅዱሳንንና የምዕመናንን ሁሉ ጸሎት በማጠንታቸው ከምድር ወደ ሰማይ በሚያሳርጉ በሰማያውያን የካህናት አለቆች እጆች ውስጥ ባለ የወርቅ ማዕጠንት እንመስልሻለን። እንዲሁም ስምሽን በመጥራት የሰው ልጆችን ልመና ወደ ልዩ ሦስት አብ ወልድ መንፈስ ቅዱስ ያሳርጋሉ፣ ለሰው ልጆች የዘላለም ሕይወት ድልድይ ትሆኚ ዘንድ። ስለዚህ ቅድስት ሆይ እመቤቴ ድንግል ማርያም ሆይ ለልጅሽ ይቅርታውን ያድለን ዘንድ ለምኝልን። እንደምን ሰነበታችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ቤተሰቦች። ባሳለፍናቸው 6 ተከታታይ ሳምንታት ስለ እመቤታችን ቅድስት ድንግል ማርያም ነገር አንስተን ከሊቃውንተ ቤተ ክርስቲያን ጋር ቆይታ አደረግን። በእነዚህ ክፍላት እመቤታችን በቅዱሳን መጻሕፍትና በሊቃውንት እንዴት እንደተገለጸች፣ በነገረ ድኅነት ላይ ያላት ድርሻ፣ ቅድስት ቤተ ክርስቲያን ስለ አማላጅነቷ ስታስተምር መጽሐፍ ቅዱሳዊ መሠረቷ ምን እንደሆነ፣ ድንግል ማርያም አታማልድም የሚሉ ክርስቲያን ሊባሉ ይችላሉ ወይ? መጽሐፍ በአምላክ ፊት አንድም ጻድቅ የለም ሲል ከእመቤታችን አንጻር እንዴት እንደሚታይ፣ ስለ ዘላለማዊ ድንግልናዋ፣ ቃና ዘገሊላ ላይ አንቺ ሴት ከአንቺ ምን አለኝ ሲል አንድምታው ምን እንደሆነ፣ በታምረ ማርያም ላይ ዓለም ከመፈጠሩ በፊት በአምላክ ሕሊና ትታሰብ ነበርና ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ሲል ትርጓሜው ምን እንደሆነና በላይ ሰብ ስሟን ጠርቶ ስለ መዳኑ ብዙ ብዙ አልናቸው። ዛሬ ደግሞ በመጨረሻውና በክፍል 7 መርሃ ግብራችን ስለ እመቤታችን ቅድስት ድንግል ማርያም ነገር እንዲህ የሰዓት ውስንነት ባለበት የቴሌቪዥን መርሃ ግብር ተናግሮ መጨረስ ባይቻልም ጥቂት ቁም ነገሮችን በላያቸው ላይ አምላካችን አድሮ አንደበት ሆነው በሚናገሩት ሊቃውንት እናስደምጣችኋለን። በነገራችሁ ላይ እናንተ ይህን መርሃ ግብር የምትመለከቱ ቤተሰቦቻችን በተለያየ ሁኔታ ሳትከታተሉ ያመለጧችሁ ክፍላት ካሉ በፍላሽ ለመውሰድ እንዲሁም ደግሞ መርሃ ግብሩ ላይ አስተያየታችሁን ለመስጠት ስቱዲዮአችን ብቅ ማለት ትችላላችሁ።
ትንሣኤ የትንሣኤ ዘጉባኤ ትንሣኤ ነው። እንደ አልዓዛር ተነስቶ ኖሮ ዳግም የመሞት ትንሣኤ አይደለም። ምክንያቱም አልዓዛር ተነሳ፣ 40 ዘመን በቆጵሮስ ሊቀ ጳጳስ ከሆነ በኋላ እንደገና አረፈ። አሁንም መቃብር ስር ነው ያለ። ነገ ትንሣኤ ዘጉባኤ ሲመጣ ተነስቶ ነው መንግስተ ሰማያት የሚገባው ማለት ነው። ድንግል ማርያም ግን ትንሣኤ ዘጉባኤ የመጨረሻውን ትንሣኤ ተነስታለች። ትንሣኤ ዘጉባኤ ደግሞ የሚነሳ ማንም ፍጡር የት ነው የሚገባው ካለ መንግስተ ሰማያት ነው የሚቀመጠው። ገነት የሚገባ ማንም ሰው እስከ ትንሣኤ ድረስ የምንቆይ መቆያ ናት ገነት ማለት ነው። ስለዚህ መንግስተ ሰማያት እንዴት ተከፈተችልን ከትንሣኤ በፊት ከትንሣኤ ዘጉባኤ በፊት የሚለው ጥያቄ አሻሚም ስለሆነ እናንሳው። ከትንሣኤ ዘጉባኤ በፊት መንግስተ ሰማያት እንዴት ተከፈተችልን ስንል መድኃኒታችን ኢየሱስ ክርስቶስ ትንሣኤ ዘጉባኤን ተነስቶ ራሱ ነው የከፈተልን። አባቶቻችን በመላት ይኖርበታል ብለዋታል። በመላት ይኖርበታል ሲሉ ጌትነቱን መግለጥ ነው። ይሄ ማለት ወይንም ምስጢረ ጌትነቱን መግለጥ ማለት እንደው ሰፋ ሲባል ምስጢረ ሥላሴን መናገራቸው ነው። አብም ወልድም መንፈስ ቅዱስም በምልአት ይኖሩባታል ለማለት ነው። ከዚያ ቀጥለው ግን ምን ብሏታል? ራሱ በለበሰው ስጋ ከተነሳ በኋላ ማለት ነው። ያው በትንሣኤም በእርገትም በኩራችን ስለሆነ መንግስተ ሰማያትን ከፍቶልናል በለበሰው ስጋ ማለት ነው። ከድንግል ማርያም በነሳው ስጋ። ስለዚህ ሁሉም የተነሳ ትንሣኤ ዘጉባኤን የተነሳ ሁሉ መንግስተ ሰማያት ነው የሚቀመጥ። እኛም አሁን ሄደን ከድንግል ማርያም ካለችበት ከመንግስተ ሰማያት ነው የምንቀመጠው ማለት ነው። እንግዲህ ምግባራችን ከዚያ ካደረሰን ሃይማኖቱ አለን። ምግባራችን ከዚያ ካበቃን እዛ ጋር ነው የምንሄደው ትንሣኤ ዘጉባኤን ተነስተን ማለት ነው። እና ድንግል ማርያም ትንሣኤ ዘጉባኤ ተነስታለች። ትንሣኤ ዘጉባኤ የተነሳ ደግሞ ገነት አይደለም የሚገባው፣ ብሔረ ሕያዋን አይደለም የሚገባው፣ ብሔረ ብፁዓን አይደለም የሚገባው። ትንሣኤ ዘጉባኤ ለተነሳ ሰው የተፈጠረች ማናት? መንግስተ ሰማያት ናት። ትንሣኤ ዘጉባኤን የተነሳች ደግሞ ከዓለም ሁሉ ተለይታ ማናት? ድንግል ማርያም ናት። በዚህም መርህ ለመንግስተ ሰማያት ብለናታል። መርታ መንግስተ ሰማያት የምታገባን እሷን ተከትለው ጻድቃን ስለሚገቡ ማለት ነው። ሌላው እዚህ ጋር እንትኑ መጠቀስ አለበት። መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ከፍጡራን ደግሞ በላይ መሆኑ ይህንን በደንብ አድርጎ ያስረዳናል። ከፍጡራን በላይ መሆኗ ትንሣኤ ዘጉባኤን ሳትጠብቅ መንግስተ ሰማያት ገብታለች። እንግዲህ መትሕተ ፈጣሪ መሆኗ ደግሞ ያው ወላዲተ አምላክ የአምላክ እናት እንጂ ፈጣሪ አይደለችም ለማለት ነው የተገለጠውና ድንግል ማርያም መምህር እንዳሉት በመንግስተ ሰማያት ነው የምትኖር። በዚህ እንዲሁ ማንም ሰው ጥርጥር ሊገባውም አይገባም። ትንሣኤዋን አምነን ዕርገቷን አምነን ገነት አለች አይደለም የሚባለው፣ መንግስተ ሰማያት ነው የምትኖረው በክብር። እንደውም አባቶቻችን ሲተረጉሙ ማለት ነው እመቤታችን አሉ በዚህ ዓለም በሶስቱ ትውልድ ትመሰገን ነበር አሉ። በማን በማን? በነገደ ሴም፣ በነገደ ካም፣ በነገደ ያፌት፣ በኖህ ልጆች ከእነዚህ አይደል ሰው ሁሉ የተቀዳ ከጥፋት በኋላ በእነዚህ ትመሰገን ነበረ። ዛሬም ደግሞ በሶስት ወገን ትመሰገናለች አሉ። በየት በየት? በገነት ያሉ ነፍሳት፣ በዚህ ዓለም በመንግስተ ሰማያት። መንግስተ ሰማይ እሷ የምትኖርበት ነው። ገነት ጻድቃን ቅዱሳን የሚኖሩበት ነው። ይህ ዓለም በዚህ ያሉት ጻድቃንም ኃጥአንም የሚኖሩበት ነው። ስለዚህ ትውልድ ሁሉ ያመሰግኑኛል ባለችው መሰረት ኃጥአንም የግድ ያመሰግኗታል፣ ጻድቃንም ያመሰግኗታል። በዚህ ዓለም የምትኖረው ግን በመንግስተ ሰማያት ነው።
የሚጨምሩት ነገር አለ?
አዎ፣ ትንሽ ያው ነው ተብሏል። ብዙ ነገር ሊቃውንቱ መምህራኑ ተናግረዋል። ያው የምትኖረው በመንግስተ ሰማያት ነው። ምክንያቱም ከትንሣኤ በኋላ በሚያልፍ ዓለም መኖር ስለማይቻል መምህራኑ እንዳሉት ተአምረኪ ለእመ ገብረ በተአምኖ ጽኑዕ በመንግስተ ሰማይ ምስሌኪ ይነግስ ኃጥእ የሚል አለ። በፍጹም እምነት ታምርሽን የሚያደርግ ኃጢአተኛ ከአንቺ ጋራ በመንግስተ ሰማያት ይነግሳል፣ ያው ይኖራል ማለት ነው። እሷ አለች የሚያደርግ ታምሯን በፍጹም የሚያደርግ ደግሞ ወደፊት እሷ ካለችበት ይገባል፣ አብሮ ይኖራል ማለት ነው። የትንሣኤዋን ሁኔታም መልክአ ፍልሰታ የሚባለው በፍልሰታ የሚደረሰው የመጽሐፍ ክፍል ሲናገር ስጋዋ ነፍሷ ብሎ አይለያይም። ሰላም ለፍልሰተ ስጋኪ ምስለ ነፍስኪ ኢመዋቲ በተሰናእወ አሐቲ ይላል። ለስጋሽ ፍልሰት ሰላም እላለሁ፣ ይህም ከነፍስሽ ጋራ አንድ ሆኖ ለተደረገ ከማትሞት ነፍስሽ ጋራ አንድ ሆኖ ለተደረገ ለፍልሰትሽ ሰላም እላለሁ ይላልና ትንሣኤዋን ይሄ በደንብ ያስረዳል። በፍጹም ትንሣኤ መሆኑን ስጋዋን ብቻ አይደለም ወደ ገነት ወይ ወደ ሆነ ቦታ የወሰደው፣ ምስለ ነፍስኪ መዋቲ ከነፍስ ከማትሞት ነፍስሽ ጋራ ለተደረገ ይላል። ይጨምራል እዚሁ የመልከ ፍልሰታ ደራሲ ሰላም ለፍልሰተ ሥጋኪ ስቡሐ ዘተሰብሐ እንበሌኪ ድንግል ወእንበለ ወልድኪ በኩረ ፍስሐ አልቦ ለሞት ማእሰሪሁ ዘፈትሐ። ይሄ ራሱ ያስረዳናል። ለተመሰገነ ለስጋሽ ፍልሰት ሰላም እላለሁ ይልና እንበሌኪ ድንግል ወእንበለ ወልድኪ በኩረ ፍስሐ፣ የደስታ መጀመሪያም መጨረሻም ከሆነ ከልጅሽና ካንቺ በቀር የሞት ማሰሪያን የፈታ የለም ይላል። አሁን እሱ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በፍጹም ስልጣኑ የሞትን ስልጣን አፍርሶ የተነሳና ያረገ እሱ ነው። እንዲህ ሁሉ ቅድም መምህር ሲገልጹት ከመ ትንሣኤ ወልዳ ያሉት ይህን ያሳያል። እንደሱ ፍጹም ትንሣኤ መነሳቷን ያመለክታል። ተነሳሽ ካለ ደግሞ የግድ በመንግስተ ሰማያት ነው የምትኖረው። ከትንሣኤ በኋላ ዘይሐምም፣ ዘይበውት፣ ዘይርህብ፣ ዘይጸምእ፣ የማይራብ፣ የማይጠማ፣ የማይደክም፣ የማያንቀላፋ፣ የማይሰለች ሰውነት በገነት በመንግስተ ሰማያት ማን በገነት በዚህ ዓለም አይኖርም፣ በመንግስተ ሰማያት ስለሆነ በዚያ ነው የምትኖር። ይህን የቅዱስ ያሬድ ድርሰቶችም ሌሎችም በሰፊው የሚያስረዱት ነገር ነው። ያው ማንበብ መጠየቅ ነው እንጂ ይሄ ነው ቤተክርስቲያኗ የምታምነው የምታስተምረው ይሄንን ነው።
በጣም ጥሩ። እመቤታችን ቅድስት ድንግል ማርያም ከትንሣኤ ዘጉባኤ በኋላ ልክ እንደ ሌሎቹ ትንሣኤ ዘጉባኤን ያለመጠበቅ እርሱ በስልጣኑ እንደተነሳ እሷም በሱ ስልጣን አስነስቷት በመንግስተ ሰማያት መኖሯን ኦርቶዶክሳዊ ቤተክርስቲያናችን ትመሰክራለች። እንግዲህ መጽሐፍቱ ማስረጃ ናቸው። አባቶቻችን ሊቃውንቱን በመጽሐፍቶቻቸው በድርሰታቸው በስፋት ጠቅሰውት ይገኛሉ። ይሄ ሲመጣ ከጌታ ጋር አብራ ትመጣለች በትንሣኤ ዘጉባኤ እሱ ሙታንን ሲያስነሳ ማለት ነው። ሐዋርያትን ነቢያትን እየመራች ብላ ቤተክርስቲያናችን ታምናለች። የእመቤታችን በረከት ረድኤት፣ አማላጅነት አይለየን። ሌላው በተለይ ኦርቶዶክሳውያን የተዋህዶ ልጆች እመቤታችን ቅድስት ድንግል ማርያምን እንወዳታለን። መውደዳችን የተለየ ነው። ለተዋህዶ ልጆች ከስሜት ሕዋሳችን አንዱ ነው ማለት ይቻላል። በእውነት አምስተኛው የስሜት ሰው አምስት የስሜት ሕዋስ አለው። ስድስተኛው የስሜት ሕዋሳችን ፍቅረ ድንግል ማርያም ነው ቢባል ማጋነን አይሆንም። ፈረንጆቹም የሚጠቅሱት ስለሆነ ማለት ነውና አንድ የሚባል ነገር አለ። ያለ ወላዲተ አምላክ አማላጅነት ዓለም አይድንም። እንደገና ያለ ድንግል ማርያም ክርስትና የለም። እነኚህ አባባሎች እንዴት ነው የሚተረጎሙት? በሊቃውንቱ ምን ትላላችሁ?
ያለ ድንግል ማርያም አማላጅነት ዓለም አይድንም ሲጀመር ጥቅሱ ከመጽሐፍ ላይ ተጽፎ አይገኝም። ይህ ጥቅስ ማለት ነው። ነገር ግን ኢትዮጵያውያን በደማቸው ስር ሁሉ ድንግል ማርያም አለች ተብሎ እንደተመሰከረላቸው ድንግል ማርያምን አጥብቀው ስለሚወዷት ይህንን ጥቅስ ጽፈው መኪና ያለው መኪና ደግሞ ቤት የሌለውም እንዲሁ ግንባሩ ላይ ምናምን ይለጥፈዋል። ጥሩ ነው፣ በጣም ደስ ይላል። መጽሐፍ ላይ ግን ተጽፎ አልተገኘም። ከዛ በኋላ መጽሐፍ ላይ ተጽፎ እንዳልተገኘ በቀን በቀን ጸሎት እንዳይደለ ሰሚው አካል ከተረዳው በኋላ ማለት ነው። ጥቅሱ ግን አይጎዳም። ምንም የሚጎዳው ነገር የለውም። የድንግል ማርያምን ክብር ይገልጣል። ከድንግል ማርያም ውጭ ክርስትና የለም ነው አይደል የሚለው ጥያቄው? አዎ ክርስትና የለም። በእርግጥ ነው። አሁን እኮ የክርስትና መሰላሏ እኮ ድንግል ማርያም ነች። አየነው እኮ ያለ ድንግል ማርያም ክርስትና የለም፣ እውነት ነው። ምክንያቱም ክርስትናን ወይንም ክርስቶስን ሙሽራውን ያየነው በእመቤታችን እቅፍ ላይ ነው። ክርስትናንም ደግሞ ያገኘናት ደግሞ በድንግል ማርያም ላይ ነው። ሌላ የት አገኘናት? እንግዲህ ሮማ ቤተ መንግስት አላገኘናት፣ የት አላገኘናት፣ ድንግል ማርያም ላይ ነው ያገኘናት። እና እኔ ቃሉ የሚጎዳ ነገር አይደለም። መጽሐፍ ላይ ያለ መጽሐፉን ግን ምዕመናን አይተው ለሚጠይቃቸው ሰው ማለት ነው መጽሐፍ ላይ አልተጻፈም፣ ጥቅሱ ግን በትክክልም ያሰኛል ብለን ሊቀበሉት ይችላል። አንዳንዴ የሀገሬ ሰው ባለቅኔ ነው፣ ብድግ ብሎ ቅኔ ይዘርፋል። የእኛ ሀገር ለማይ እኮ በእንተ ማርያም ሲል ቆይና መካከል ላይ ቅኔ ነው አንስቶ የሚደረግመው። ምሬን ነው የምናገረው። መካከል ላይ መቆያ ቅኔ ይዘርፋል። እዚህ አሁን ወደዚህ ወደ የኔ ቢጤዎች ብትሄዱ መካከል ላይ ወይ ድሮ የሰሙትን ቅኔ ነው የሚያደርጉት፣ ያለዚያም ደግሞ ብድግ አድርገው አንድ ነገር ነው የሚናገሩ። እና የእኛ ሰውም ደግሞ ምዕመኑ የአማርኛ ድርሰት አድርጎ ነው ይህንን በደንብ የደረሰው ማለት ነው። ምስጢር ግን አለው። በትክክልም ድንግል ያለ ድንግል ማርያም አሁንስ ምን ክርስትና አለ? ምንም ክርስትና የለም። ከረስተነ ክርስቲያን ሆነ ከሚለው እኮ ወይንም ክርስቶስና ክርስቲያን እኮ አንድ ዘይቤ ናቸው። ክርስቶስ ተባለ፣ በክርስቶስ ምንድን ነው እኛ ክርስቲያን ተባለ።
ስለዚህ አባባሉ ጥሩ ነው። ሌላ አለው?
ያው ይኸው ነው የተባለው ነገር ነው። ነገር ግን ያለ እመቤታችን አማላጅነት ዓለም አይድንም የሚለውን ከግንዱ ከዋናው ነገረ ድነት ጋር እንዳያያዝ፣ የመጀመሪያው ድነት በምልጃ የሆነ አይደለም። አኮ በመላክ ወአኮ በተንባል አላ ለሊሁ ይመጽእ ወያድኅነነ። በመላክ አይደለም፣ በምልጃ በነቢይ አልተፈጸመም ያ ድህነት ማለት ነው። ከዚያ ያ ድህነቱ ከተፈጸመ በኋላ ግን ምልጃ ያስፈልጋል። ድህነቱ ተፈጽሟል። የዚያ ድነት ተሳታፊ ለመሆን ከሚያደርጉን መልካም ምግባራትና ለኛ እርዳታ ከሚሰጡ አካላት አንዱ ምልጃ መሆኑን የሚያሳይ እንጂ ድህነት በምልጃ ብቻ ይገኛል ወደሚል ጽንፍ የምንሄድ እንዳያስመስል ይህን የሚሰሙ ሰዎች በደንብ መረዳት አለባቸው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ እመቤታችን አማላጅነት ድነት የለም የሚለው አስተምሮ መደበኛ ትምህርቱ አይደለም። አማላጅነት አንድ የትምህርት አካል እንጂ ያኛውን ድህነትን የሚተካ በቃ ያለዚህ ድነት ምንም የማይፈጸምበት የሚል ትምህርት ያላት እንዳይመስል ነው እንጂ ሐሳቡ እውነት ነው። አማላጅነት በነገረ ድነት ውስጥ አንድ ቦታ ያለው መሆኑን የሚያመለክት ነውና በዚህ መልኩ ብንረዳው ጥሩ ነው። ያለ ድንግል ማርያም ክርስትና የለም የሚለውም እውነት ነው። ምክንያቱም ከመጀመሪያዎቹ ከሐዋርያት ክርስቲያኖች ተብለው ከተጠሩትና በማርቆስ እናት ቤት ከተሰበሰቡት መካከል እመቤታችን ነበረች። እመቤታችን ነበረች ነው የምንለው። እንግዲህ ሲጸልዩ አብራ እንደነበረች ያው እንግዲህ የክርስትናው ማዕከል ናት። የክርስትናው ማዕከል ናት። ምክንያቱም ለዮሐንስ በእናትነት እነኋት እናትህ ተብላ ዮሐንስ ወክሎ ተቀበላት እንጂ በእናትነት የተሰጠችው ለክርስቲያኖች ነው። ስለዚህ በክርስቲያኖች መካከል የግድ ማርያም ትኖራለች። ያለ ድንግል ማርያም ክርስትና የለም ማለት እሷ የሌለችበት ምን ነገር አለ? ሁሉ ነገሩ የክርስትና ጌጡ፣ ፈርጡ፣ ውበቱ ናት። ክርስቶስን ሰውና እግዚአብሔርን ያገናኘች ድልድይ፣ እንጦርጦስ የወደቀ የወደቀ የሰው ልጅ ወደ ክብር የተሸጋገረባት ተንከተም ድልድይ መሰላል ስለሆነች ያለ እሷ የለም ቢባል ግነት እና ሌላ ነገር ሊሆን አይችልም። እዚህ አይደለም እዚያ መንግስተ ሰማያትም ቢሆን በዚህ እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም ይሰብስባችሁ ይልና አባ ሕርያቆስ እንዲሁ ማህበረ ነቢያት፣ ማህበረ ጻድቃን፣ ማህበረ ሰማዕታት እያለ እየዘረዘረ ይሄድና ወምስለ ኩሉ ፍጻሜ ማህበራ ለቅድስት አሐቲ ቤተ ክርስቲያን ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም አይደለ እንዴ ያለን። የቤተ ክርስቲያን ፍጹም አንድነቷ ወዳለበት ያስገባችሁ፣ እዚያውም ታቦት ዘዶር ያለችበት ያችውም እግዝእትነ ማርያም ናት። ከዚህ አንጻር ያለ ድንግል ማርያም ክርስትና የለም ቢባል ማጋነን አይደለም። በነፍስም በስጋም በምንኖርበት ሕይወት ውስጥ የድንግል ማርያም እናትነቷ ከኛ የማይለይ፣ የኛ ልጅነትም ደግሞ ከሷ የማይለይ፣ እኛ እናታችን ስንላት ልጆች የምትለን፣ ችግራችንን የምትፈታልን፣ የሕይወታችን መሰረት መሆኗን የሚገልጥ ነው ብዬ አስባለሁ። የኔታ ኃይለማርያም ጨምሩበት።
ያው እንደተባለው ነው። በአስራውም ሆነ በአዋልድ መጻሕፍት በጽሁፍ ያሉ አይደሉም እነዚህ ቃላት አገላለጾቹ። ነገር ግን አማኙ ከፍቅሩ የተነሳ ልማድ ናቸው። ልማድን ኦርቶዶክስ እንዲህ ትላለች መጥቀስ ግን አይቻልም። ምክንያቱም ያለ ድንግል ማርያም ክርስትና የለም። ክርስቶስ የተገኘ ከእሷ ነው። አዎ፣ ግን ያለ እሷ ማዳን ግን ይችላል። ይህንን ኦርቶዶክስ አታውቅም እንዳይመስላቸው ሰዎች፣ ያለ እሷ ማዳን ይችላል። ሰው ሳይሆን ከሰማይ ሰማያት ሳይወርድ በልዕልና እንዳለ ማዳንም ይችላል። አሁን እኒህ ክርስቲያኖች ይሄን ሲሉ የእግዚአብሔርን ከሃሊነት መገደብ አይደለም። ክርስቶስ የተገኘው ከእሷ ነው። የእሷን ወላዲተ አምላክነት ካልተቀበል ልጇንም አምላክ ማለት አንችልም ከሚል ሐሳብ ነው። በእርግጥ ጥቅሶቹ ትንሽ ከዚህኛው አታማልድም ወላዲተ አምላክ አይደለችም የሚሉ ሰዎች በጣም ስለራቁ ነው እና በምዕመኑ ዘንድ የተለመዱ በአነጋገር የተለመዱ እንጂ ሊቃውንቱ መምህራኑ በጉባኤ ያስተማሯቸው ግን አይደሉም። የሚያሰኝ መንገድ ግን አላቸው። ምዕመኑም ቢናገራቸው የተነሱበት መንገድ ለምሳሌ ያለ እመቤታችን ክርስትና የለም ሲባል ክርስቶስ የተገኘ ከእሷ ነው ከሚል አንጻር እንጂ ክርስቶስ ያለ እሷ ማዳን አይችልም የሚል ድምዳሜ አይደለም። ክርስቶስ ያለ እሷ ማዳን ይችላል። ከእሷ ሳይወለድ ስጋን ሳይነሳ ማዳን ይችላል። ሰው መሆንም ከእሷም ሳይነሳ ሰው መሆን ይችላል። ክርስቶስ ዝም ብሎ በባህሪው ስጋን መዋሃድ ይችላል ከማንም ሴት ሳይነሳ። ይሄ ከሃሊነቱ ስለማይገደብ ከሆነ ዘንድ ግን ክርስቶስ የተገኘ ከእሷ ነውና ክርስቶስን አምላክ ለማለት እሷን አምላክ ማለት ግድ ነው የሚለው ለማሳየት ምዕመናኑ የዓለም ወላዲተ አምላክ አማላጅነት ዓለም አይድንም የሚለውም እንዳልኩት ጥቅሱ መሰረታዊ አስተምህሮ አይደለም። ግን ማለት የፈለጉት ይህን የሚናገሩ ምዕመናን ምንድን ነው የእመቤታችን አማላጅነት የሚነቅፍ ሰው አይድንም የሚለውን ነው። የተነሱበት መንገድ ያ ነው። እመቤታችንን የሚነቅፍ መቼስ እንኳን የአምላክን እናት ማንም ሰው ራሱ የነቀፈ ድነት የለውም። ስለዚህ እንኳን ልታማልድ እንዲህ ናት እኛም እንደሷ እንሆናለን የሚሉ ደፋሮች አሉ። መቼም በአሁኑ ዘመን ደፋር ሞልቷል። ይሄን ድፍረታቸውን ካዩ ዘንድ ምዕመናን ያለ እሷ አማላጅነት ዓለም አይድንም ወደሚል ትንሽ ጽንፍነት አለው። ሁለቱም ጥቅሶች ጽንፍነት አለባቸው፣ ግን የሚያሰኝ ኃይለ ቃል አላቸው። የእሷን አማላጅነት ነቅፎ መንግሥተ ሰማያት መግባት አይቻልም። ለምን? የአምላክ እናት ናትና። እንደው መናፍቃን አንዱ ያልተረዱት ነገር ይሄ ነው። ክርስቶስ በሞቱ ዓለምን አዳነ። ከጽንሰቱ እስከ እርገቱ ባደረገው የስጋዊ ስራ አዳነ ይባላል እንጂ በልመናው አዳነ ይባላል። እንዲያውስ ልመናው አይልፍ አለዛ ትጽዋ ነበር። ይሄ ስጋ እንደተዋሃደ ለማስረዳት ያደረገው ነው እና ዓለም መሰረታዊ የዓለም ድነት በክርስቶስ የተደረገ እንዳለ ሆኖ ይሄኛው ግን የእመቤታችን አማላጅነት ክዶ ማለት ነው። የእመቤታችን አማላጅነት ነቅፎ አቃሎ መንግሥተ ሰማያት መግባት አይቻልም ለማለት ምዕመናን የተጠቀሙት ያው የኦርቶዶክስ ምዕመናን ልማድ ናቸው። እነዚህ ሁለቱ ጥቅሶች የኦርቶዶክስ ምዕመናን ልማድ፣ ነገር ግን ከመሬት ተነስተው ሳይሆን ካለው ክርስትና ተነስተው የሚናገሯቸው ናቸው። እንደ መሰረታዊ አስተምህሮ ተነስቶ ይሄን በመድረክ ማስተማር አይቻልም። ያለ እመቤታችን አማላጅነት ዓለም አይድንም ብሎ እንደ መሰረታዊ ክርስትና ማስተማር አይቻልም። ያሉበትን መንገድ ግን አሁን ባልነው መንገድ ማሳየት የሚነቅፉ ስላሉ ለሚነቅፉት ነቅፈህ መንግሥተ ሰማያት መግባት አትችልም፣ እመቤታችንን አታስፈልግም ብለህ ክርስቶስን እቀበላለሁ ማለት አትችልም ለማለት ለመቃወም ያነሱት ነው እንጂ በዋናነት ኦርቶዶክሳውያን መምህራን ይህንን በጉባኤ እየተረጎሙ የሚያስተምሩትም አይደለም። ሐሳቡ ግን ወደ ክደት የሚያደርሳቸው አይደለም። የእኛን ምዕመናን የተነሱበት መንገድ ይሄ ስለሆነ ማለት ነው።
እዚህ ጋር ግን አንድ ነገር በዚህ ጋር አጽንኦት ሰጥቼ አንድ ቃል ልናገር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነገረ ድህነትና ምልጃ የተለያዩ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነገረ ድህነትና ምልጃ የተለያዩ ናቸው። ነገረ ድህነት በክርስቶስ ብቻ የተፈጸመ ነው። አለቃ በቃ ከተመ። አማላጅነት ደግሞ ለሰዎች የተሰጠ ነው። ምክንያቱም ለምንድን ነው ነገረ ድህነት በክርስቶስ የተፈጸመ ነው ስንል አባቶቻችን እንዳስተማሩን ማለት ነው ክርስቶስን የገለጡበት ቃል በጣም ከባድ ነው። ክርስቶስ አሉ ሲያድነን ከእናቱም ከአባቱ የሚገናኝበትና የማይገናኝበት ምስጢር አለ ብለው ራሱ ገልጠውታል። ይህ ማለት ምን ማለት ነው? አሁን ከእናቱ ጋር እንዳንል እናቱ ፍጡር ናት፣ እሱ አምላክ ነው። ፍጡርና ፈጣሪ አንድ አይደሉም። ይሄ ማለት ምን ማለት ነው? አምላክ ወልደ አምላክ ሰው ሆኖ አዳነን እንጂ የሰው ስጋ አላዳነንም፣ የሰው ፍጡር አላዳነንም ማለታቸው ነው። ደግሞ ከአባቱም ጋር ደግሞ በማዳን አንድ ቢሆኑም ቅሉ ማለት ነው። ነገር ግን አብ ስጋ አልለበሰም። ስጋ የለበሰ እግዚአብሔር ኢየሱስ ክርስቶስ ብቻ ነው፣ ከሶስቱ አካል አንዱ አካል ማለት ነው። ጠቅለል ስናደርገው ስጋ በመልበሱ በተለየ አካሉ አድኖናል። ይሄ መድኃኒታችን ነው። ነገር ግን ስጋ ስለለበሰ ደግሞ የፍጡር ስጋ ደግሞ አዳነን አንልም። ስጋ የባህሪ አምላክ ሆኖ ነው ያዳነን እና በነገረ ድህነትና በምልጃ ያለው ነገር በጣም ተለይቶ መታወቅ አለ። እኛ ምልጃን ያገኘነው ነገረ ድህነት ካለቀ ካከተመ ገነት ከተከፈተች በኋላ ነው አማላጅነትን ያገኘነው። የቅዱሳን አማላጅነትም የሚሰምረው ከተከፈተችዋ ገነት ለማስገባት እንጂ ገነትን ለመክፈት አይደለም። ገነት የተከፈተችው በክርስቶስ ደም በክርስቶስ ስጋ በሱ መስዋዕትነት ነው። በአማላጅነት የምትገኘዋ ግን ከዛ በኋላ በነገረ ድህነት የተከፈተችዋን መንግስተ ሰማያት የተከፈተችዋን ገነት ለመውረስ ነው። ስለዚህ ሰው በደንብ አድርጎ ጠንቅቆ ማወቅ አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በኩል አትወቀስም፣ ጠንቅቃ ታውቃለች። ነገረ ድህነት የተፈጸመው በዕለተ ዓርብ ነው። አማላጅነት ግን ከዕለተ ዓርብ ጀምሮ እስካሁን ድረስ አለ። ስለዚህ የነገረ ድህነቱን በዕለተ ዓርብ የተፈጸመውን በመስቀል ላይ ያለቀው ጉዳይ በአማላጅነት ነው የኢትዮጵያ ኦርቶዶክስ ተዋሕዶ የምታስተምር ብሎ የሚዘባርቅ ሰው ካለ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አላወቀውም፣ አልገባውም። ይህንን ጠንቅቀን መናገር እንችላለን፣ አጽንኦት ሰጥተን ማለት ነው እንጂ ዛሬ ድረስ እነዚህ ሌሎች እንደሚሉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉ በዓመት በዓመት ትጠመቃለች ብለዋል እነዚህ ነጮች ማለት ነው። ለጥምቀት ታቦቱን ይዘን መስቀሉን ይዘን ከበሮውን ይዘን ጥምቀቱን ማክበር ስንሄድ በዓመት በዓመት የምንጠመቅ ይመስላቸዋል። እኛ ክርስትና የተነሳን በ40ና በ80 ቀናችን ነው። ዛሬ ለጥምቀት የምንሄደው በዓለ ጥምቀቱን ለማክበር ነው። አሁንም እኛ ነገረ ድኅነት ስንል በዕለተ ዓርብ ያለቀውን የደቀቀውን በኢየሱስ ክርስቶስ የተፈጸመውን ነው የምንገልጸው። አማላጅነት ስንል ግን ዛሬ በመካከላችን ጻድቅ ሆኖ ከተገኘ ሁሉ ያ ሰው በተሰጠው ቃል ኪዳን ያማልዳል ስንል ነው። እና ይህንን በደንብ ገልጠን ማወቅ ይገባናል።
እሺ አባቶቻችን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ግን አሁን ቀረ የምትሉት ይጨመር የምትሉት ካለ በነገረ ማርያም ዙሪያ ይሄ እንደመነሻ ነው። ሌሎች ወደፊትም በእርግጥ የሚነሱ ጥያቄዎች ሊኖሩ ይችላሉ። ከምእመናን የሚመጡ ጥያቄዎች በነገረ ማርያም ዙሪያ እነኛን የምናስተናግድበት ሌላ ፕሮግራም ሊኖረን ይችላል። ግን ቀረ መጨመር አለበት በነገረ ማርያም ዙሪያ የምትሉት ሀሳብ ካለ መጨመር ትችላላችሁ።
ያው መጨመር ባንችልም ቀረ ማለታችን ምንም አያጠራጥርም። ምክንያቱም አሁን ጨረስነው ማለት እንዴት ይቻላል? ነገረ ማርያም በጣም ትልቅ ርዕሰ ጉዳይ ነው የተነሳው። ትንሹ ተነገረ ብዙ ቀረ ብዬ አምናለሁ እኔ። ምክንያቱም ነቢያት በትንቢት በምሳሌ እንዲሁም በግልጥ በጥሬው የተናገሩትን በዝርዝር አልተናገርንም ብዬ አስባለሁ። ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽን ለልጅ ልጅ ዘመን ያስባሉ ያሳስባሉ። መዝሙር 44 ቁጥር 17። ይሄ የእመቤታችን ጉዳይ በነገር የሚያልቅ አይደለም፣ በሀሳብ ተሸክመ ነው የምንኖረው። በጣም ብዙና ጥልቅ የሆነ ነገር አለው ብዬ ነው የማምነው። እና ይህንን ጥልቅ የሆነውን ነገር አሁን ዛሬ ሌላ ጊዜ ይሄው ሀሳብ በሌላ መልክ በሌላ ሊቃውንት ቢነሳ በጣም በሌላ መልክና በጠለቀ ሁኔታ ሊቀርብ ይችላል ብዬ አስባለሁ። ምክንያቱም ጸጋ መንፈስ ቅዱስ በአንድ ንባብ ብዙ ትርጓሜ ብዙ ሚስጥር ማምጣት ልማዱ ስለሆነ አሁን መምህራኑ በጣም በጥሩ ሁኔታ ሲገልጡት ሰምተናል፣ ተምረናል። እኔ እየተማርኩ ነበር እዚህ ቁጭ ብዬ እውነት ለመናገር እና በሌላም ሊቃውንት ብዙ ሊገለጥ ይችላል። ያው ዛሬ ጀመር ነው እንጂ ጨረስ ነው ለማለት አይቻልም። ጥቂቱን ትንሹን ግን ተናገር፣ ያም ለእሷ በማይመጥን ደረጃ እኔ የገለጥ ነው ብዬ አስባለሁ። እና በደንብ ከዚህ የበለጠ መምህራኑ ሀሳባቸው ቢገልጡ ጥሩ ነው። እኔ ግን ጀመር ነው አልጨረስነውም ባይ ነኝ።
ያው እንደተባለው ነው። ለመጨረስም አይደለም፣ እኛም መንገድ ማሳየት ነው፣ አቅጣጫ ማሳየት እኛም እናቃትን እንደ አቅማችን። እንግዲህ ታላላቆቹ አባቶቻችን እንደተባለው ብዙ ብዙ መንገድ በእውቀቱም በቅድስናውም ከኛ ያለፉት በብዙ መንገድ ይገልጹታል። ደግሞ የእኛን አቅም ለምእመናኑ ለማሰማት ያህል በትንሹ ለመንገር ያህል ነው። እንደው ሲጠቀለል ነገረ ማርያም በእኛ ቤተክርስቲያንም ያሉ ከኛም ውጭ ያሉ ይህን ፕሮግራም የሚከታተሉ ምእመናን የአምላክ እናት የሚለውን ነው እንደው ይችን ነው መመዘን። ስንት ነው ይቺ ኪሎዋ? ይቺ የአምላክ እናት የምትለውን ነገር ነው በደንብ ማየት የሚያስፈልገው። የአምላክ እናት ማለት እኮ በቃ መተኪያ የሌለው ነገር ነው። ለዚህ ቃል መተኪያ አይገኝም። የአምላክ ባለሟል፣ የአምላክ ወዳጅ፣ የአምላክ አገልጋይ ብዙ ሰው ይቻላል። እንደዚህ አይነት የአምላክ እናት ለሚለው መተኪያ የለም። በዛ ላይ ደግሞ የሐዲስ ኪዳን ምስጢር መሰብሰቢያ በቃ ሌላው አውቆት አውቆት የተረፈው በሷ ልብ ነው። እንግዲህ የሚወጣው ዕቃ ወጥቶ ያልወጣው በዕቃ ቤት እንደሚቀመጠው የሐዲስ ኪዳን ምስጢር እኮ ሌላው አውቆት ተረድቶት የተረፈውና ሌላ ሊረዳው የማይችለው በሷ ልብ ነው የቀረው። የምስጢር መዝገብ ናት። የማይነገረው ሁሉ በልቧ ተጠብቀው ነበር ተብሎ በወንጌላዊ እንደተነገረው እመቤታችን ማክበር ማለት የአምላክን ክብር መከለል ይመስላችኋል? አይደለም። እመቤታችን ማክበር ማለት ለሱ ክብር መስጠት ነው። ማንኛውም ቅዱስ ማክበር በነገራችን ላይ እግዚአብሔር ማክበር ነው። ለምን? የቀደሰው እግዚአብሔር ነው። ለቅዱስ ጊዮርጊስ በዚህ ዕለት ይሄን ክብር ሰጠው። እመቤታችን በዚህ ዕለት እንዲህ አደረገላት፣ ይሄን አደረገላት። እሷም ራሷ እስመ ገብረ ሊተ ኃይለ አብያተ ነው ያለችው። ታላላቅ ነገርን የሚገርም ነገር አስደናቂ ነገር አደረገልኝ፣ ሰው አድርጎት ለሰው ተደርጎ የማያውቅ ነገር አደረገልኝ ስትል ለሰው ያልቀረበ ምስጋና እናቀርብላታለን። እኛ ለሰው ያልተሰጠ ክብር እንሰጣታለን። እኛ ለቅስ አንችልም እንጂ አንደበታችን ተራውንም ትልቁንም የምናመሰግንበት ይመሳሰልብናል ከአቅም ማጠር የተነሳ እንጂ የአምላክን እናት ከሌሎቹ ለይቶ ማየት አምላክን መከለል፣ አምላክን የሚከልል ነገር የለም። ቅዱሳንም ሆኑ እመቤታችን መስታወቶች ናቸው። መስታወት ማለት ማሳያ ማለት ነው፣ አሻግሮ ማያ። እንደው እመቤታችንማ መነጽር ናት። እመቤታችን ባይወለድ ነው ክርስቶስ መቼ እናውቀው ነበር። ስለዚህ አንዳንዶች አሁን ክብረ በዓል ሲከበር እመቤታችን በዓል በአስተርእዮ በፍልሰታ ሲደረግ ያን ጊዜ በቃ ክርስቶስ ተዘንግቶ ተረስቶ ተትቶ ይመስላቸዋል።
ነገር ግን ያው ምንም ማንም ይከበር እንኳንስ እናቱ ማንም ይከበር የዛ ክብር ማዕከል ክርስቶስ ነው። በየወሩ በ21 በየቦታው ማህሌት ተቁሞ ቅዳሴ ተቀድሶ የሚፈተተው የክርስቶስ ስጋ የክርስቶስ ደም። ማህሌቱ ሲጀመር ስቡሕ ወውዱስ ዘሳረረ ኩሎ ዓለመ ተብሎ የኢትዮጵያ ቤተክርስቲያን ነገረ ተዋህዶዋን ትምህርተ መለኮቷን በጥንቃቄ የያዘ ቤተክርስቲያን ናት። ስለዚህ እንደው ሰዎች ባለዋልታ የሚሉትን ተከትሎ መሄድ ሳይሆን ቀረብ ብሎ ቤተክርስቲያኗን ማወቅ፣ መረዳት፣ መጠየቅ ቢኖር መልካም ነው። ስለ እመቤታችንም ቤተክርስቲያኗ የምታስተምረውን ከዚህ በሰፋ የሚያውቁ ሊቃውንትን መጠየቅ፣ እኛ በአቅማችን ከተናገርን ከኛ በላይ ያሉ ሊቃውንት አብዝተው የሚናገሩት ብዙ ምስጢር ስላላቸው ያንን ማወቅ እንጂ አሉባልተኛ ተነስቶ አንድ ተራ ዝም ብሎ ያወራውን ይዞ በወሬ መነዳት ነፋስ እንደሚወዘውዘው ሸንበቆ መሆን ስለሆነ የእመቤታችንን ጉዳይ ማንኛውም ሰው እንደዋዛ ባያየው መልካም ነው የምናያለኝ። እንግዲህ እመቤታችን ለሁሉም ምስጢሩን ትግለጽለት።
እሺ፣ ያው ከዚህ ጋር በተነሱት ጥያቄ ከመጽሐፍም ያነበብናቸውን ሳይገባን እንደው እነዛን አንስተን ተወያይተናል። ከመጽሐፍ ያነበብናቸውን ከመምህራን የተማርናቸውን ማለት ነው። ነገር ግን ያው የድንግል ማርያም ክብር በዚህ ቁንጽል ወረቀትና በእኛ በዲዳዎች አንደበት የሚገለጥ አይደለም። የሰማይ መላእክት የማያውቁት ምስጢር አለ በድንግል ማርያም ማኅፀን፣ በድንግል ማርያም ሕሊና። እኛም ደግሞ የማናውቀው ነገር አለ። ግን የምናውቀውንና እግዚአብሔር የገለጠልንን ያህል ስለዚህ ተነጋግረናል። ቀሪውን ደግሞ መንፈስ ቅዱስ የገለጸላቸውና እንግዲህ ሌሎች ይወያዩበት። የሆነው ሆኖ ግን ያው እንግዲህ እናንተም የድንግል ማርያም በድንግል ማርያም ዙሪያ የተነሳው ጥያቄ አሳስቧችሁ ለዚህ ደግሞ ቤተ ክርስቲያኒቱ ልትመልስ ይገባል ብላችሁ እኛ እንኳን እናንተ ያሰባችሁትን ያህል እንኳን ባናረካችሁ ከዚህ ጠርታችሁ ይህንን በመስራቱ ማህበረ ቅዱሳን በጣም ሊመሰገን ይገባዋል። ምክንያቱም ሰፈር ያሉትን ብዥታዎችን ነገሮች ነቅሎ የሚጥል እሱ ነውና እነዚህ ሰፈር ላይ የሚነሱትን ብዥታዎች ሊቃውንቱ ይወያዩበት ብሎ ይህንን ፕሮግራም አስቦ ሰዓቱን ጊዜውን ሁሉንም አድርጎ የቤተ ክርስቲያንን ሕልውና ከመጠበቅ አንጻር በተደረገው ሁሉ እግዚአብሔር እንግዲህ የእመቤታችንን ክብርና የቅዱሳንን በረከት ሁሉ ያድልልን ነው የምንል። ወስብሐት ለእግዚአብሔር።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ሊቃውንቱን በእድሜ በጸጋ ይጠብቅልን። እንግዲህ ምእመናን የእመቤታችን የቅድስት ድንግል ማርያምን ነገር ከብዙ በጣም በጥቂቱ ከረጅሙ በጣም ባጭሩ ለመግቢያ ያክል ይህንን ሰምተናል። እኛም የእመቤታችን የቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን አሳድረን አባቶቻችን እንዳስተማሩን ውዳሴዋን እየደገምን ቅዳሴዋን እያስቀደስን ከአባቶቻችን ጋር ማህሌቱን እየቆምን በእመቤታችን አማላጅነት እንድንጠቀም ያስፈልጋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የዛሬ መርሃ ግብሮቻችን ይህንን ይመስሉ ነበረ። አስቀድመን መግቢያ ላይ እንደጠቀስነው ሁላ ቅዱስ ዳዊት አባታችን ሰላምን እሿት ፈልጓት ተከተሏትም ብሎ እንዳስተማረን እኛ በተለይ ወጣቶች ደግሞ አርአያ በመሆን ለሀገራችን ሰላም ዘብ ሆነን ልንቆምላት ይገባናል። አለመግባባቶች ቢኖሩ አባቶችን እናቶችን በማማከር ወደ መግባባት መምጣት፣ በመከባበርና በመተሳሰብ በመቻቻልም መኖርን ከአባቶቻችን ከቀደሙት ሁሉ ተምረናልና ይህንን ተግባራዊ ማድረግ የሀገራችንን ሰላም አስጠብቀን እኛም ለመጪው ትውልዶች ልናስተላልፍ ይገባናል መልእክታችን ነው። እንግዲህ እስካሁን ድረስ በሁሉም መርሃ ግብሮቻችን ላይ አብራችሁን ስለቆያችሁ እግዚአብሔር ያክብርልን ለማለት እንወዳለን። እንደተለመደ ሁላ አስተያየታችሁ የበለጠ እንድንሰራ ይረዳናልና በምትመለከቱት የዝግጅት ክፍላችን አድራሻ መልእክታችሁን አስተያየታችሁን እንድታደርሱን መልእክታችን ለማስተላለፍ እንወዳለን። እንዲሁም ደግሞ ይህንን እንቅስቃሴም ይህንን አገልግሎት በገንዘብ መርዳት የምትፈልጉ በምትመለከቱት የባንክ ሂሳብ አድራሻችን ድጋፋችሁን እንድትለግሱን መልእክታችንን አያይዘን ለማስተላለፍ እንወዳለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሁላችንንም የሳምንት ሰው ይበለን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት ከሁላችን ጋር ይሁን። ቸር እንሰንብት።